ከላይ እየጠጣ ከታች የምጠጣው አንሳ አደፈረስኩብኝ አለ። ወይ ግሩም አለች። እንዲያው ዝም ብለህ ሳታመካኝ አትበላኝም። የምትጠጣው አንተ ከላይ ነው። የት አግኝቼ ያደፈረስኩብህ አለችው ይባላል። እንዲያው ለሌላ ሲያስለቅሙባችሁ ነው። እኛ ሃይማኖት የለንም። እኛ ቤተክርስቲያን አንጠብቅም። ብዙ መከራ አልተፈራረቀብንም በዚህ ዕድሜያችን። ለምንድን ነው ሰዎች እንዲያናግሩት? እግዚአብሔር ፍርድ እንጂ እኛ ባዕድ የለብንም። የአብርሃም ልጆች ነን ካል የአብርሃም ልጆች ነው። የሰይጣን ልጆች ነን ካል ወደዚያ ምን ያስፈልጋል? ይህን ያህል ምክንያት መደርደር እንጂ ለንደን ድረስ ብላ መጣው እዘርፋለሁ ካለ እዚያው ደጁ ቅድስት ሥላሴ እዚያው ቦሌ መድኃኔዓለም በቢሊዮን የሚቆጠር ገንዘብ ያለ አይደለም ወይ? እንዲህ ያለ ከሆነ እኛ ስንሰጣለን ምን ሲያደርግ በጸሎት ያመጣነው ገንዘብ ማን የሚወስድብን? እንባቸውን እኮ አፍሰው ምዕመናን ፈጣሪ ይቅር በለኝ፣ ስለቴን ስማ፣ እመቤቴ ታረቂኝ፣ በልጅሽ አስታርቂኝ አልቅሰው ብሩን እኮ በእንባቸው አርሰው ነው የሚያስገቡት። አሁን ይህንን ብር ሰባስቦ በጉልበት አለኝ ብሎ የሚነጥቅ ካለ እግዚአብሔር የለም ማለት ነው። እመቤታችን የለችም ማለት ነው። ኃይል ታደርጋለች እኮ እመቤታችን ለሚለምናት ለሚማጸንባት አፍላዊተ ረድኤት ማርያም በጊዜ ምንዳቤ ወዐጸባ ምሕረት ለዓይን ገና ነው። ዓይን ፈጥኖ እስኪገልጥ ድረስ ፈጥና የምትደርስ እመቤት እኮ ናት እመቤታችን ይባላል። ሃይማኖታችሁን ጠብቁ። ዘመኑ ክፉ ነው። በድፍረት እናገራለሁ። ዘመኑ ክፉ ነው። ፍጡር ዳህራዊ ሥጋን ተዋህዶ ሰው ዓለምን እስከ መስቀል ሞት ደርሶ በማዳኑ ፍጡር የሚሉት ሰዎች ተነስተዋል። ከዚህ ያባረርናቸው ወደዚህ እየመጡ ደግሞ ሰባኪ መስለው ሂደቱን ይነዛሉ። ክርስቶስን ፍጡር እያሉ እንደ አርዮስ አታስተናግዷቸው እንዲህ ያሉት። ለምን? የሃይማኖት ጉዳይ ዝም አይባል። በዝምታ አናልፈው። አሁን እኔ አቅም አግኝቼ ዝም ብዬ አልጋ ላይ አልተኛም ነበር። ምንድን ነው ያስገደደኝ? የእናንተ ችግር አይደለም። እስኪ ሄደን እንየው ያለ ከብፁዕ አባታችን ጋር ስንት ስራ ትተን የመጣ ነው። የሃይማኖት ጉዳይ ሆኖ ይሆናል። እንዴት ቤተክርስቲያን ይዘጋል ብለን አይደለም። ምንድን ነው ይህን ያህል ችግር? በተለይ የለንደን ርዕሰ አድባራት ደብረ ጽዮን ቤተ ክርስቲያን ከ40 ዓመት በላይ አገልግሎት ሰጥታለች አይደለም። እነ ሊቀ ብርሃናት ቀሲስ ሰሎሞን ገብረስላሴ በሰባኪነት አልተላኩባትም። አራት ሊቃነ ጳጳሳት አልተላኩባትም። አልተላኩም፣ አልሰሩም፣ አላገለገሉም። የማን ቤተ ክርስቲያን ናት ይቺ? ኢትዮጵያ ቤተክርስቲያን አይደለችም። አሁን የሚያሻማ ቃል አለው። ታዲያ ውስጡ እግዚአብሔር ይስጣችሁ፣ ገንዘባችሁን አውጥታችሁ ዕዳም የለባችሁ ገዝታችኋል። በፍቅር ሆናችሁ አትገለገሉ። ምን የሚያጣላችሁ ነገር አለ? የሌላ ጉዳይ ካለ ሌላው ሌላ ነው። ማንም አይከለክልም እኮ፣ ማንም አይከለክልም። የፖለቲካ ጉዳይ ካለ ለብቻው አዳራሽ ተከራይቶ ማካሄድ ይቻላል።
ቤትን ግን የፖለቲካ ጥገኛ ማድረግ አይቻልም። ክርስቶስን ከሰይጣን ጋር ይቻላል? ታግሷል፣ ታግሷል። ትዕግስት የባህሪው ነውና አንድ ቀን ግን ፍርዱን ብቅ ባለች ጊዜ መሬትን ትፈርዳለች፣ ትውጣለች። አሁን ምንም ቢሆን ቅድም ከዘረዘርኳቸው አባቶች የተወለዱ ልጆቿ በተማር ቤት ከውሻ ጋር እየታገሉ የተማሩ ናቸው። አሁን ዛሬ በቤተ ክርስቲያን ደመወዝተኞች አይደሉም። ነገር ግን ክፉ ነገር ሲመጣ የቁርጥ ቀን ልጆች የሆኑት ካህናቱ ተሰባስበዋል። እንዴ ቤተ ክርስቲያናችን በዚህማ ዋዛ ያለ ብለው ተገናኝተዋል። አሁን ከጥቂት ደቂቃ በኋላ ይሰማል ነገሩ። ክርስቲያኖች እኔ ክርስቶስን አማላጅ ብለው ባጠገባችሁ ሲለፉ ጆሯችሁን ከፍታችሁ መስማታችሁ ክርስቶስ እስከ መስቀል ሞት ድረስ ስራውን ሰርቶ በየማነ አብ በዘማነ ኪሩብ እያለ ሆኖ እየተመሰከረ ነው። ዳግም የሚመጣው ዋጋ ለመክፈል ለክፉዎቹ ፍዳቸውን ለበጎዎቹ ዋጋቸውን ሊከፍል ነው የሚመጣው። የባህርይ አምላክ እኛ ሐዋርያት የተማርነው የኢትዮጵያ ቤተክርስቲያን የሚመሰከርባት በውስጧ የተማርነው ሐዋርያት ያስተማሩን ያለው ነው። በክርስቶስ ውእቱ ዘበአማን እግዚአብሔር እያሉን ያስተማሩ በእግዚአብሔር ልጅ በኢየሱስ ክርስቶስ አምነን አለ። ወደፊትም የእግዚአብሔር ልጅ ኢየሱስ ክርስቶስ ወደፊትም እውነት በእውነት እግዚአብሔር ነው እያል ስንመሰክር እንኖራለን እንጂ እንደነሱ በድፍረት ፈጣሪያችንን ፍጡር አለ። የእኛ ቤተ ክርስቲያን የሚሰበክባት ኢየሱስ ክርስቶስ የባሕርይ አምላክ ዘላለማዊ ጌታ ነው ተብሎ ነው የሚሰበክባት። የመጣውን ሁሉ ሳታጣሩ አታሰናብቱ። ሳይጣራ እንግዳ እየተቀበለች ኢትዮጵያ በችግር ላይ ወድቃለች። አይሆንም፣ አይሆንም። እንዴ የሚመስለውን ወደፊት ያስከትላል የሚባለውን ማንነቱን አውቆ ነው እንግዳ መጡ። እኔ እንግዳ ተቀበሉ ማለት አይደለም። እንግዳ በወንጌሉ ተቀበሉ ይላል። ነገር ግን ለትምህርተ ወንጌል በሚጋበዝበት ጊዜ ያ ሰው ምንድን ነው? ማን ነው? ምንጩ ከየት ነው የተነሳው መባል ይገባዋል። ተጣርቶ መምጣት አለበት። እንክርዳድ የሚዘራ ጠላት መካከል አስቀምጦ ሃይማኖተኛ ነኝ ማለት አይቻልም። እንግዲህ ደግሞ ይሄ የሚያሰናክለኝ ከመነሳቱ በፊት ይበቃኛል መሰለኝ። አዎ እስካሁንም ፋታ መስጠቱ እግዚአብሔር አመሰግናለሁ። አደራችሁ ስለ ሃይማኖታችሁ አደራችሁ። የኦርቶዶክስ ተዋሕዶ ሃይማኖት ተከታይ የሆነ ጸብ ንትርክ አያስፈልገውም። የደብረ ጽዮን የእኛ ናት የእኛ አይደለችም አያሰኝም፣ አያሰኝም። የእምነቱ ተከታይ የሆነ ሁሉ ቤት ቅድም ዘርዝሬያለሁ። ምንም አድሎ በሌለበት መንገድ ሁሉም በእኩልነት የሚገለገልባት ቤተ ክርስቲያን ናት። እናንተ ገንዘብ አውጥታችሁ ገዝታችኋል። እኔ ገንዘብ የለኝም። ላላመልክ ነው እዚያ ገብቼ እኔ ለልብ ገዝቼ አይደለም። የድሃውም የባለጸጋውም ጌታ ዙፋኑን ዘርግቶ በእሱ ላይ አለ። በዚያች ቤተክርስቲያን ውስጥ ስላለ እንግዲህ የሁላችንም ቤት ናት። ግን ከሃይማኖት ውጭ የሆነ እዚያ ውስጥ አለ። ለማፍረስ ካልሆነ በቀር እሱ አይጠፋም። ስለዚህ የሃይማኖቱ ተከታዮች ሁላችሁ በውጭም ያላችሁ ኑ ግቡ። የሃይማኖቱ ተከታዮች ካልሆናችሁ በዚያው ራቁ። አንፈቅድም። የእኔ መልእክት ይሄ ነው። እግዚአብሔር ይባርካችሁ። እግዚአብሔር አምላክ የሰይጣናትን ክንፋቸውን ይስበር። ወአምላከ ሰላም ይቀጥቅጦ ወአምላከ ሰላም ኢየሱስ ክርስቶስ ይቀጥቅጦ ለሰይጣን በታሕተ እገሪክሙ አለ ቅዱስ ጳውሎስ ሲያስታርቅ። የሰላም አምላክ ኢየሱስ ክርስቶስ የላይ የላይ ሰው እያለ ችግር እየፈጠረ የሚያጣላችሁ ክፉ ሰይጣን ከእግራችሁ በታች ይጣልላችሁ ብሏል። አሁንም ይጣልላችሁ። እግዚአብሔር ይስጥልን።
ብፁዕ።